ሰላም ጤና ይስጥልኝ ውድ የሶሎዳ ሚዲያ ቤተሰቦቻችን፣ እንዴት አላችሁ? ለዕለቱ የመራረጥናቸው አዳዲስና ትኩስ መረጃዎችን ይዘን ቀርበናል። መረጃዎቻችን እየተከታተላችሁ ከኛ ጋር እንድትቆዩ በአክብሮት እጋብዛለሁ።
ኣደይ።
ኣቤት።
ኣብዚ ሎምሲ ምስ መን ተተዓረቕና ሓሸና?
ምስ ኣብይ።
ምስ ኢሳያስ ከ?
እሺ፣ ምስ ኢሳያስ ምዕራቕ ብሓንሳእ ዓቢና፣ ወሊድና ተዋሊድና ኢና። ኣብዛ እዋን እዚኣ ግን ከቢድ ሓዘን፣ ከቢድ ንብዓት ኣብ ቅድሚ ዓይንና ደቅና ብኻራ እንዳተሓረዱ ሓሊፍና ኢና። እዚኣ ክንሓልፍ እንከለና እቲ ናይ ቀደም ካብ ጥንቲ ግዜ ሙሉእ ብሃይለ ስላሴ ዝነበረ ግዜ መዋእል ንሱ ተረሲዑ ሕጂ ምንታይ ኣለና? ኣብ ከቢድ ሓዘን ኢና ዝኒአና።
እኚህ ትልቅ የትግራይ እናት ልጃቸው እናቴ ከማን ጋር ብንታረቅ ይሻላል ከአብይ ወይስ ከኢሳያስ ብሎ ለጠየቃቸው ጥያቄ ከአብይ ጋር ነው መታረቅ ያለብን። ከኤርትራውያን ጋር ተዋልደናል። ነገር ግን አብረን ለዘመናት ያሳለፍነው ጥሩ ነገር ተረስቶ የኢሳያስ ሰራዊት ልጆቻችን በቢላዋ ሲያርዷቸው ፊት ለፊት አይተናል። ከአብይ ግን ብንታረቅ የኔ ምኞት ኢትዮጵያውያን ከኢትዮጵያውያን ጋር ተቃቅፈው ማየት ነው። የሞተው ሞቷል። አሁን ያለው ደግሞ ሰላም ሆኖ በሀገሩ እንዲኖር እፈልጋለሁኝ ብለዋል። ልጁ በመቀጠል አብይ እኮ ታዲያ ሁመራ አልሰጥም ብሎናል ብሎ ለጠየቃቸው ጥያቄ እኚህ እናት ችግር የለም፣ በጊዜው ይሰጠናል፣ በሰላም ይፈታል። ደግሞ ሁመራ በኢትዮጵያ ውስጥ ነው ያለው፣ በሰላም መፈታቱ አይቀርም የሚል በሳል ሀሳባቸውን አቅርበዋል። የህወሓት አንጃ ቡድን ግን ከነኚህ እናቶች በታች በማሰብ ለሌላ ዙር ውጊያ ሽርጉድ ማለቱ ቀጥሎበታል። ነገር ግን የትግራይ ህዝብ የአንጃውን የጦርነት እቅዱ ውድቅ አድርጎበት ተስፋም አስቆርጦት ይገኛል። ጠላት ኢትዮጵያን ለማዳከም ባንዳን በማስታጠቅ እየሰራ ነው ሲሉ ፊልድ ማርሻል ብርሃኑ ጁላ ገለጹ። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ኢትዮጵያ እንዳትገባ እንዳትወጣ የሚያደርግ ጠላት አላት። ይህም ጠላት እንደ ድሮ በራሱ መምጣት ትቶ ባንዳ እያስታጠቀ፣ ገንዘብ እየሰጠ፣ ሚዲያ እያስታጠቀ ሀገራችንን ለማዳከም እየሰራ ነው ሲሉ ገልጸዋል። ፊልድ ማርሻል ብርሃኑ ጠላት ሲሉ የጠሩት አካል የውስጥ ድክመቶችን፣ ድህነትን፣ ልዩነቶችን እንደ ነዳጅ እየተጠቀመ መሆኑንም ገልጸዋል። የሁርሶ አጭር ኮርስ እጩ መኮንን ትምህርት ቤት 26ኛ ንስር ኮርስ ሰልጣኞች ትናንትና በማስመረቅ ንግግር ያደረጉት ፊልድ ማርሻል ብርሃኑ ጁላ ተመራቂዎቹን ባንዳና ባንዳ እየላከ ካለው ታሪካዊ ጠላት ጋር በመዋጋት በማሸነፍ ሀገራችሁን ለማሻገር የሰለጠናችሁ የዘመኑ አርበኞች ናችሁ ብለዋል። ፊልድ ማርሻል አክለውም አባቶቻችን ያለ ጫማ ጠብቀው ለእናንተ ያስረከቧችሁን ሀገር እናንተ ደግሞ ለቀጣይ ትውልድ የተሻለች ኢትዮጵያ ማስረከብ ግድ ይላችኋል ሲሉ ለሰልጣኞቹ ጥሪያቸውን አቅርበዋል። የኬንያው ፕሬዝዳንት ዊሊያም ሩቶ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት የአፍሪካን አለመወከል አስመልክቶ ወቀሳ ሰነዘሩ። የኬንያው ፕሬዝዳንት ዊሊያም ሩቶ አፍሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ውስጥ አለመወከሏ ተቀባይነት የሌለውና ምክንያት ሊቀርብለት የማይችል ነው። የተባበሩት መንግስታት ድርጅትን ለተቋቋመለት ለዓላማ ተስማሚ ለማድረግ ይህንን ታሪካዊ ኢፍትሐዊነት ማረም አለብን ሲሉ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት የአፍሪካን አለመወከል አስመልክቶ ወቀሳን ሰንዝረዋል። ፕሬዚዳንት ሩቶ የአፍሪካ መሪዎች የአፍሪካን ድምጽ በሁሉም መድረኮች ማጉላት፣ ለፍትሐዊ ውክልና መሰባሰብና ለጋራ አፍሪካዊ አቋም መቆም አለባቸው። አፍሪካ ፍላጎቶች ከዚህ በላይ እንዳይዘገዩ የሚደረገው ጥረት ኬንያ ሙሉ በሙሉ ትደግፋለች ያሉ ሲሆን፣ አክለውም በጸጥታው ምክር ቤት ውክልና ለማግኘት ግፊት ስናደርግ ወኪሎቻችን በምንመርጥበት መንገድ ላይ መስማማትን ጨምሮ የቋሚ አባልነት ኃላፊነቶችን በቅጡ ለመወጣት ዝግጁ መሆን አለብን ሲሉም ለአፍሪካውያን መሪዎች መልእክታቸውን አጋርተዋል። የደቡብ ኮሪያ አንድነት ቤተክርስቲያን መሪ በጉቦ ክስ ሊታሰሩ ነው። የደቡብ ኮሪያ አወዛጋቢው የአንድነት ቤተክርስቲያን መሪ ከቀድሞዋ ቀዳማዊት እመቤት ኪም ኪዮን ሂ ጋር በተገናኘ የሙስና ወንጀል ተከሰው እንድትታሰር የፍርድ ቤት ማዘዣ እንዲሰጥ ከመወሰኑ በፊት በፍርድ ቤት ችሎት ላይ ተገኝቷል። ዛሬ ሰኞ ዕለት በነበረው የፍርድ ቤት ሂደት ሃን ሃክጃ በዊልቸር ላይ ተቀምጣ ወደ ሲኦል ማዕከላዊ አውራጃ ፍርድ ቤት ስትገባ የጉቦ ውንጀላዎችን በተመለከተ ከጋዜጠኞች ለቀረበላት ጥያቄዎች መልስ ለመስጠት ፈቃደኛ አልሆነችም። ሃን እንደ አውሮፓውያን አቆጣጠር በ2022 ዩን ሱክ ዮል በፕሬዝዳንታዊ ምርጫ ካሸነፉ 100 ሚሊዮን ዎን ወይም 72,400 የአሜሪካን ዶላር ለፒፕል ፓወር ፓርቲ ተወካይ ኩዌን ሴኦንግ ዶንግ ለመስጠት ከቀድሞ የቤተ ክርስቲያን ባለስልጣን ጋር በማሴር ተከሳለች። በተጨማሪም ሃን ለቀድሞ ፕሬዝዳንት ዮን ሚስት ለቀዳማዊት እመቤት ከቤተ ክርስቲያኗ ካዝና ገንዘብ በማጭበርበር ቅንጡ ቦርሳዎች እና የአንገት ሐብል በስጦታ አበርክታለች። ፍርድ ቤቱ ማዘዣውን ካጸደቀው ሃን ትታሰራለች። በተመሳሳይ ጊዜ ልዩ አቃቢ ሕግ ከቀድሞዋ ቀዳማዊት እመቤት ጋር በቤተ ክርስቲያን ፍላጎት ስም ጉቦ እንደፈጸመች የሚገልጽ ውንጀላ እየመረመረም ይገኛል። ሃን ቀደም ሲል ለቀድሞ ቀዳማዊት እመቤቷ የጌጣጌጥና የቅንጡ ቦርሳዎች ሰጥታለች የሚለው ክስ የሐሰት ውንጀላ በማለት ውድቅ አድርጋ ነበር። ፍርድ ቤቱ ውሳኔውን ነገ ማክሰኞ ማለዳ ላይ ያሳውቃል ተብሎም ይጠበቃል። እንግሊዝ እስራኤል በፍልስጤም ሀገርነት እውቅና ላይ የበቀል እርምጃ እንዳትወስድ አስጠነቀቀች። እንግሊዝ የውጭ ጉዳይ ሚኒስትሯ ኤቪት ኩፐር እንዳሉት እስራኤል የፍልስጤም ግዛትን እውቅና ሰጥታለች በሚል አጸፋ እስራኤል የምዕራብ ባንክን ክፍል እንዳታጠቃልል አስጠንቅቃለች። ኩፐር ይህንን የተናገሩት በኒውዮርክ በሚገኘው የተባበሩት መንግስታት ድርጅት ፈረንሳይና ሌሎች የአውሮፓ መንግስታት ተመሳሳይ የሀገርነት እውቅና ለፍልስጤም ለመስጠት የሚያስችለው ጉባኤ ላይ ከመሳተፋቸው በፊት ነው። በፖሊሲው ላይ ጉልህ ለውጥ በታየበት ወቅት ጠቅላይ ሚኒስትር ሰር ኪር ስታርመር ዩናይትድ ኪንግደም ለፍልስጤም መንግስት እውቅና መስጠቷን እሁድ ዕለት አሳውቀዋል። በተመሳሳይ ካናዳ፣ አውስትራሊያና ፖርቹጋል ጋር ለፍልስጤም ሀገርነት እውቅና መስጠታቸው ይፋ አድርገዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የእውቅና ውሳኔውን አውግዘው ለሽብርተኝነት ትልቅ ሽልማት በማለት ኮንነውታል። እስራኤል ይህንን መግለጫ የዌስት ባንክን ክፍል ለመጠቅለል እንደ ምክንያት ትወስዳለች ወይ በሚል ጥያቄ የቀረበላት ኩፐር ስትናገር መንግስታቸው ይህ መደረግ እንደሌለበት ግልጽ አድርጓል ስትል አክላለች። ይህ እየወሰድን ያለነው ውሳኔ የእስራኤልና የፍልስጤም ደህንነትን ለማክበር የተሻለው መንገድ እንደሆነ ግልጽ አድርገናል በማለት ሚኒስተሯ አክላለች። በተመሳሳይ ዜና ቤልጅየም በመንግስታቱ ድርጅት ስብሰባ ወቅት ለፍልስጤም የሀገርነት እውቅና ለመስጠት ቃል የገቡትን ዩናይትድ ኪንግደም፣ ፈረንሳይ እና ሌሎች ሀገራትን ተቀላቅላለች። ውድ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ ለዕለቱ መራርጠን ወደ እናንተ ያቀረብናቸው ወቅታዊ መረጃዎቻችን እነዚህ ነበሩ። እስካሁን ከኛ ጋር ስለነበራችሁ እያመሰገንኩኝ በሌሎች መረጃዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን እንደተለመደው like፣ share፣ subscribe ማድረግ አትርሱ። መረጃዎቻችን በቶሎ እንዲደርሷችሁ የደወል ምልክቷን ይጫኑ። ሰላም ለእናንተ፣ ሰላም ለሀገራችን ኢትዮጵያ።